አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት ሁለተኛ የአሁኑን ፕሮግራሜን እንደገና ይዤላችሁ ብቅ ብያለሁ። ይህን ፕሮግራም በአባይ ንጉሶች ፕሮግራም ላይ ላቀርበው ወድጃለሁ። ይህ የሆነበት ጉዳዩ ምንም እንኳን ከማህበራዊ ጉዳይ ጋር ወደፊት በስፋት ከዘረኝነትና የዘረኝነት ክፋት ጋር በተያያዘ ትርጓሜውንም የመሳሰሉትን ነገሮች ሁሉ አካተን ምናልባትም የተለያዩ እይታዎች ባሉበት ሁኔታ ተወያዮች ጨምረንበት የምንነጋገርበት የሰው ለሰው ፕሮግራም ነው። ነገር ግን ዛሬ በአባይ ንጉሶች ላይ እንዳቀርበው የሆነው ለምንድን ነው? ባለፈው ከሳቢር መሽሁር ከሚባለው ግብፃዊ ጋራ እኔና መሐመድ አልዓሩሲ ውይይቱን እየመራው በምንወያይበት ወቅት ባለፈው ሳቢር መሽሁር የተባለው ሰው ምንኛ ድርቅ ብሎ ዘረኝነት ወይም በተለያየ በጥቁረቱ ወይም በዘሩ ወይም በሀገሩ ወይም በመሳሰሉት እኛ ግብጾች ሌላውን ዝቅ አድርገን ከማየት በጣም ተላቀን በጣም የሰለጠን ሰዎች ሆነናል ብሎ ለዛ አንዳንድ ምሳሌዎችን ሁሉ ሲሰጠንና ሲያስቀን ነበረ። ግን በሚገርም ሁኔታ የግብጾችን ሚዲያ እንዲሁም ከግብጽ ውጭ ያሉት ሚዲያዎች በግብጽ ላይ በአሁኑ ሰዓት ካሉት በጣም መጥፎ የሆኑ ሂደቶች ውስጥ አንዱ የዘረኝነትና በተለይ በ color ወይም በቀለም ሌሎችን ሰዎች አሳንሶ የማየትና በተለይም በአንዳንድ አካባቢ ላይ በጣም ገኖ ወጥቶ በዜናቸው ላይ ራሱ በጣም ከብዶ የታየበትና ዜናዎች ሁሉ የዘገቡበት ሁኔታ ነበር። ይህ በቅርቡ የተዘገበ የሆነ የቢቢሲ ቴሌቪዥን ጥንቅርን ነው ይዤላችሁ የቀረብኩት። ጥንቅሩ የሚለው የጥቁር ሰዎች ሰቆቃ በግብጽ ነው የሚለው ርዕሱ ራሱ ወይም አጠቃላይ የሚያወራው። በተለይ ደግሞ ከሱዳን ቀለማቸው ወይም ከለራቸው በጣም ጥቁር የሆኑ ሰዎች በአንድ የግብጽ አካባቢ ላይ በጣም በስፋት በመኖራቸው የሚደርስባቸውን ችግር አስከትሎ የመጣ የሆነ ነው። ሌሎች ብዙ ዜናዎች አሉ፣ እኔ ዜናዎች አሉ፣ ግን ትቻቸው ነው። ግን አላማዬ ግን አንድ ብቻ አይደለም። ማለት ይህን ፕሮግራም ሳቀርበው አንድ ያ ሰው ምን ያህል በዛ ጊዜ እየዋሸ እንደነበረና በኢትዮጵያ ላይ ያላቸው አቋም በአጠቃላይ እንደዛ በጣም በከረረ መልኩ ያልሆነ አቅጣጫ እንዲይዝ የሆነበት አንዱ ምክንያት፣ ለዛም ነው እንዳልኩት ከአባይ ንጉሶች ጋር ወይም የአባይ ፕሮግራሜ ላይ እንዳካተው የሆነው፣ ከአባይ ጋር በተያያዘ ያላቸው አቋም እንዲከር እና ጥሩ ደረጃ እንዳይደርስ ካደረገው ነገሮች አንዱ ለኢትዮጵያ ያላቸው አመለካከት፣ ለኢትዮጵያ ያላቸው ንቀት አንዱ ነው ብለን ነው የምናስበው። ለዛም ነው ለምሳሌ እነዚህ አበሾች እነዚህ ምናምን በአጠቃላይ እንደ ጎጠኝነት፣ ጎሰኝነት፣ ዘረኝነት ምናምን የሚለውን ቃል በምናይበት ወቅት እንዳለ ትርጉሙ ሌላን አካል ምንም ይሁን ምን፣ ሌላው ቀርቶ ጾታዊ የሆነ ጎሰኝነት ወይም ጎጠኝነትም አለ ከጾታ ጋር የተያያዘ። ለምሳሌ ያንን ወደፊት እናወራበታለን። የወንዴ አይነት ስሜት የሚሰማቸው ወንዶች ሴቶችን ማጥቃት፣ ሴቶችን እንደፈለጉ ማድረግ የሚችሉ ይመስላቸው ከሆነ ያ ራሱን የቻለ የወንዴ የሴቴ ፕሮግራም ላይ በስፋት የምናየው ይሆናል። ይህ ግን ከለሩ ጠይም ወይም ጥቁር ስለሆነ፣ ለየት ያለ color ስላለው ወይም አንድ የምንቀው የሆነ ብዬ የማስበው የሆነ አገር ሰው ስለሆነ በዛ ምክንያት የተለየ የሆነ reaction ወይም የተለየ የሆነ አካሄድ ከሱ ጋር ካለኝ ያ ነው ችግር የሚሆነው። ስለዚህ ያም ነው ዘረኝነት፣ ያም ነው ጎሰኝነት። እና ይህንን ግን ማመን አልቻለም ነበረ የዛን ጊዜ የተወያየን ሳቢር መሽሁር የተባለው። በአንዳንድ ወንድሞቼም ትንሽ እናንተም ያከበዳችሁት ይመስለናል ብለው እንደዛ አይነት ነገር ግብጽ ላይ እንዴት ሊኖር ይችላል የሚል እምነት ያላቸው ሰዎች ስለነበሩ እንዳው በዛም ወቅት ላይ ቃል ገብቼ ስለነበረ ዛሬ ይህንን ፕሮግራም እንዳሳያችሁ ሆኗል። በጣም የዛን አካባቢ ሁኔታ በደንብ አድርጎ የሚያስነብበን ነው። ይህ ማለት ሁለተኛው ሌላው በዚህ ፕሮግራሜ ዓላማዬ ምንድን ነው? እኛም ጋር ኢትዮጵያ ውስጥ ሆኖ ራሱ ወይም ኢትዮጵያዊ ራሱ ከጥቁሮች የምንል ሰዎች አለን እኛ እንኳን ማለት ነው። እና ጥቁሮች ጥቁር ነው እንላለን። አንዳንዴም ሲያወሩ ጥቁር አግብታ ምናምን ብለው በእንትን መልኩ በማሳነስ መልኩ የሚናገሩ ሰዎች አሉ። ከኛ ውስጥ አፍሪካዊነታቸውን የሚረሱ ጥቁርነታቸውንም የሚረሱ አሉ። ጠይም ብቻ ወይም ከለሩ በጣም ትንሽ ከፈት ያለ ስለሆነ ብቻ መልኩ ማለት ነው። እና በዚህ አይነቱ ስሜት ውስጥ ሆኖ ሰው ሌላውን ሰው ቀለል ያለ ስሜት የሚሰጥ ከሆነ ያ ነው ዘረኝነት፣ ያ ነው ጎሰኝነት፣ ያ ነው በከለርና በጎሳ ሰዎችን ማግለል የሚለው ነገር የሚገባበት። ሌላው በዘር እኛ ሀገር ላይ እንደዛው በጣም በጣም የከፋ የሆነ በዘር ጉዳይ ላይ ትምህርት ሊሰጣ ይገባል። የከፋ የሆነ አካሄዶች ያሉባቸው አካባቢዎች አሉ። የተወሰኑ ዘሮችን ጠርተው በስም የተለያዩ joke የሚሰሩባቸው ወይም የተለያዩ ቀልዶች የሚሰሩባቸው፣ የተለያዩ በአንዳንድ ነገሮች ላይ የተረትና ምሳሌ የሚከቱባቸው፣ በመጋባት ጊዜ በተለያዩ ጊዜ የሚወጡ በጣም አገራችንም ላይ ያሉ ነገሮች አሉ። አሁን ደግሞ ያ ነገር በተለይ ከፖለቲካውም ጋር ከምኑም ጋር ተያይዞ በጣም የባሰበት ሁኔታ ላይ ነው ያለነው። የሀገራችንና የሀገራችንን ጉድ እንደው ለብቻ በራሳችን ሰዓት ላይ እንዳልኩት በሰው ለሰው ፕሮግራሞቻችን በስፋት የምናወያይበት ይሆናል። በጣም ወሳኝ ነው። አንዳንዱ ሰው ዘረኛ ሆኖ ዘረኛ መሆኑንም አያውቅም። ምክንያቱም ዘረኝነት ብሎ እሱ የወሰደበት አቅጣጫና እያደረገ ያለው ይለያያል ብሎ ስለሚያምን፣ ስለዚህ ስለ ዘረኝነት በደንብ ሊነገረው ይገባል ማለት ነው። ዘረኝነት ማለት እንዲህ ነው። አንዳንዱ ደግሞ በተቃራኒው ዘረኝነት ያልሆነን ነገርም ወደ ዘረኝነት የማስጠጋት ነገር ስለሚኖር እሱንም ለይቶ ማወቅ ግድ ይላል። ለምሳሌ ሀገሩን መውደድ ወይም የሆነ ጎሳውን ለየት ያለ ፍቅር ለነሱ መስጠት የመሳሰሉት ይሄ ከዘረኝነት ላይገባ ይችላል። ስለዚህ መቼ ነው አንድ ሰው ዘረኛ የሚሆነው፣ መቼ ነው ዘረኛ የማይሆነው የሚሉት ራሱን የቻለ አንድ ፕሮግራም ከዚህ በፊት ሰርቼ ስላወራሁበት አሁን ደግሞ ወደፊት በራሳችን ፕሮግራም በሰፊው የምንወያይበት ይሆናል። ለዛሬ ግን እስኪ ይህንን አስገራሚ ቪዲዮ በቢቢሲ ከጥቁሮችን በግብጽ ምን ይደርስባቸዋል የሚለውን ነገር የሚያሳየንን ቪዲዮ አብረን እንከታተል።
شكرا لمشاهدتك ترندنج. سنسعد باشتراكك بالقناة وإعجابك بالقصة ومشاركتها وتعليقك عليها. شهدت مدن عدة حول العالم خلال الأسابيع الماضية مظاهرات تضامن مع ذوي البشرة السوداء بعد مقتل جورج فلويد على يد
እንግዲህ ይህ ፕሮግራም የተሰራው በአሜሪካ ጆርጅ ፍሎሪዳ የተባለው ሰው በአንድ የፖሊስ አካል በነጭ የሆነ አንገቱ ላይ ቆሞ እንዴት አድርጎ ትንፋሽ አሳጥሮ እንደገደለው ምናምን የምናውቀው የሆነ ታሪክ አለ። እናም ያንን ተከትሎ በአሜሪካ፣ በ Europe፣ ሌሎችም አካባቢዎች ላይ የ Black Life Matter ብለው ወይም የጥቁሮች ህይወት ጉዳይን በተመለከተ ያሳስበናል ብለው በጣም ብዙ ሰልፍ አድርገው አንዳንድ ቦታዎች ላይ የፖሊሲ ማስቀየር ስራ ሁሉ ሰርተዋል። ጥቁሮችን የገደሉ፣ ጥቁሮች ላይ አንዳንድ ነገሮችን ያደረጉ ሰዎችን በሙሉ ለፍርድ እንዲቀርቡ አግዘዋል። ሌላም ሌላም ነገር ተሰርተዋል። ይሄ እንግዲህ የአሜሪካው ዓለም ነው። ስለዚህ ከአሜሪካው ወጣ ብሎ ግን ያለውን ነው ዛሬ ልናይ የፈለግነው።
الشرطة الأمريكية. إلا أن الحوادث العنصرية ما تزال مستمرة ضد السود ومنتشرة في مختلف البلدان، لكن قصتنا اليوم من مصر عن أسرة
ይሄ የጥቁሮችን የማግለል፣ ጥቁሮችን የማሰቃየት የምናምን ችግሮች በዓለም ላይ በተለያየ ሁኔታ ያለ ቢሆንም ዛሬ ግን የምናወራው ከግብጽ ጋር በተያያዘ ነው ይላል። እዚህ ጋር ፊት ለፊት የምታየው طفل سوداني يتعرض لعنصرية وتنمر في مصر ይላል። ምን ማለት ነው? አንድ ሱዳናዊ የሆነ ወጣት ልጅ የደረሰበትን የዘረኝነት ላይ ተመስርቶ ትንኮሳና ጉንተላ በግብጽ እሱን ተንተርሶ የተሰራ የሆነ documentary ነው። ግን በልጁ ላይ ብቻ ሳይሆን በአካባቢው ላይ ብቻ አጠቃላይ ያለ ችግር መሆኑን የሚያሳይ ነገር ነው እና በሰፊው አብረን እናያለን።
سودانية تقيم في منطقة أرض اللواء بمحافظة الجيزة، يتعرض أبناؤها كبارا وصغارا للسخرية.
ይሄ እንግዲህ አንድ አካባቢ ነው። አርደ ሊዋ ወይ የመሳሰሉት የሚባል ስም ያለው አንድ ክልል ወይም አንድ አካባቢ ነው በግብጽ አገር ውስጥ።
እና ብዙ ሱዳኖች እና ኑቢያዎች ትንሽ ከለራቸው ጠቆር ያሉ ሰዎች ይኖሩበታል ነው በብዛት። እና እነዚህ ሰዎች በብዛት የዚህ አይነት አሁን ያልነው የልዩነት ችግር ይደርስባቸዋል በቀለማቸው ምክንያት እያለን ነው።
الاعتداء بسبب لون بشرتهم.
እና ብዙ የሆነ አንዳንድ እነሱ ላይ ትንኮሳዎች፣ ሸሮች፣ ችግሮች ሁሉ ይፈጠርባቸዋል ነው የሚለው። ይህንን እኛ ያመጣንበት ምክንያት ከኛ ጋር ትንሽ የተወሰኑ ነገሮች እንዳልኩት ከአባይ ግድብ ጋር በተያያዘ አንዳንድ ያሉት የፖለቲካ ውጥረቶች አንዱ ምክንያት ነው ከሚለው ነው። ግን እኛም እንድንማርበት እፈልጋለሁ። ምክንያቱም በሀገራችንም ራሱ አሁንም የተለያዩ ሰዎች የዚህ አይነት ችግር የሚደርስባቸው ሰዎች ካሉ ያንን ትንኮሳዎቻችንን ማቆም እንድንችል ልጆቻችንን በምን መልኩ ማሰልጠንና ማሳደግ እንዳለብንም እንድንማርበት ነው። እኔ በልጅነቴ ትዝ ይለኛል፣ አንዳንዴ ለምሳሌ ወይ የሆነ የአእምሮ ትንሽ ዘገምተኝነት ችግር ያለባቸው ሰዎች ላይ ወይም ደግሞ በጣም ትልቅ ሽማግሌ ሆኖ የሆነ አይነት act ያለው ሰው ላይ የመሳሰሉት ህፃናት ሆነን የምንቀልደው የምናሾፈው ነገሮች ነበሩ። Still ሊኖሩ ይችላሉ ልጆቻችንን ካላስተማርናቸው፣ ካላሰለጠንናቸው። ሌላው እዚህ ሀገር ላይም bullying የሚሉት ለምሳሌ በጣም ወፍራም ልጅ ወይም የሆነ ችግር ያለበት ልጅ ተፈጥሯዊ የሆነ አንድ ችግር ላይ እሱ ላይ ተንተርሶ የሚደረግ የሆነ ልጁን ለየት ያለ የሆነ አይነት treat ማድረግ ወይም ከዛ ልጅ ጋራ የተለየ የሆነ ግንኙነት ማድረግ እና እሱን ዝቅ እንዳለ ማሳየት በጣም ከባድ ነገር ነው። ብዙ ሰዎች አንዳንዶች ራሳቸውን የገደሉ ሰዎች አሉ በእንደዚህ አይነት ሂደት። ትምህርት ቤት የማይሄዱ አሉ፣ ወይም ትምህርታቸው ላይ focus እንዳያደርጉና እንዳይጠነክሩ ካለባቸውም ችግር እንዳይወጡ በጣም ብዙ ችግር የተፈጠረባቸው ሰዎች አሉ። ስለዚህ ይህንን ነገር እኛ የኛ ቤተሰቦች፣ የኛ ልጆች፣ የኛ አካባቢዎች አንዱ ተሳታፊ እንዳይሆኑ በጣም ስራ መሰራት አለበት። ልናምን ይገባል። መጀመሪያ ያ ችግር አለ የለም የሚለው ላይ ተነጋግረን በትክክል ያን ችግር ከራሳችንም ማስወገድ አለብን። እንደዚሁም ደግሞ ከህብረተሰቡ በአጠቃላይ ያ ነገር እንዲወጣ መስራት አለብን። እንግዲህ ወደ ቪዲዮ አሁን ሳናልፍ
سمعنا عن إحدى هذه الحوادث بسبب نشر فيديو تيك توك لشخص يتفاخر بتنمره على أحد أولاد هذه الأسرة.
የዚህ ቪዲዮ መነሻ ይላል በዛ አካባቢ ያሉ በከለራቸው የሚበላጠጡ ወይም የሚኮሩ ግብፃውያኖች ቲክቶክ የምትባለዋ እቺ ትንሿ እኛ ባጃጅ ምንላትን መኪና ይዘው አንዱ ጥቁር ላይ ያደረጉትን ስራ ሙሉ በሙሉ በቪዲዮ ቀርጸው በእንትን ላይ ለቀቁት፣ በ website ላይ ለቀቁት ወይም በ social media ላይ። ያ ችግር በጣም እንትን አለ፣ በጣም የተለያዩ ችግሮች ፈጠረ እና ሰዎች እንዲነሱ እንዲናገሩ አረጋቸው እና ወጣ። አንዳንድ ሚስጥሮቻቸው በጣም ብቅ ብቅ ማለት ጀመሩ። ስለዚህ አንዳንዴ ችግሮች ይኖሩና ማህበረሰብ ውስጥ ለምሳሌ የሴቶች መደፈር ችግር ሀገራችን ላይ በፊት ነበረ በጣም ብዙ በተለያዩ ጊዜ፣ ግን ሰዎች ስለሚያፍሩ ወጥተው ስለማይናገሩ የለም ህብረተሰብ ውስጥ ችግሩ እንደሌለ ነበረ የሚታሰበው። ግን አሁን የተወሰኑ ሰዎች ራሳቸውን መስዋዕት አድርገው መውጣት ሲጀምሩ በዛም የተነሳ ያ ችግር እንደሚቀረፍ የሚያምን ህብረተሰብ ሲፈጠር የዛኔ ሰዎች መናገር ይጀምራሉ። ስለዚህ ያንን እድል መክፈት አንዳንዴ ጥሩ ነው ለሰዎች እንዲያወሩና ያ በመሆኑ ነው ብዙ ነገሮች የወጡት እዚህ ቪዲዮ ላይ። እስኪ እንስማው።
الطفل المعتدى عليه يبلغ من العمر 15 عاما استوقف.
በነገራችን ላይ ይህ በአሁኑ ሰዓት ችግር እየደረሰበት ያለው ይሄ ፊልም ላይ የምናየው ጥቁር ልጅ በነገራችን ላይ እዚህ ፊልም እንደውም ሌላ ፊልም ላይ በደንብ ግልጽ አድርጎ አውጥቶት ነው እንትን የሚለው። እነሱ ጥሩ አደረጉ። ምክንያቱም ያ ሰው ሁሌ ባየው ጊዜ ቪዲዮን ሊያዝን ነው ያደረገውም ሰው ደግሞ ምናልባት ተጸጽቶ ራሱ ቢመለስም ካደገም በኋላ ይህን ነገር እንዲያርግሃል ሰዎች እንዳይሉት ሲሉ ፊታቸውን መሸፈናቸው በጣም ደስ ይላል። ጥሩ አደረጉ። ምክንያቱም ሰው ባለበት አይቀርም፣ የሆነ ጊዜ ሀሳቡን ይቀይራል። በልጅነታችን ብዙ ነገር ሰርተናል። ግን ያንን አንዳንድ ሰው በነገራችን ላይ አንድ ነገር ማለት ፈልጋለሁ እዚህ ላይ አንድ ሰው አንድ ጥፋት ከሰራ የሆነ ጊዜ በሺህ ምናምን ጊዜ እንዲሰርተሃል እያሉ እድሜ ልካቸውን የፖለቲካ ላይም ይሁን የሃይማኖትም ጉዳይ ላይ ይሁን የማህበራዊ የኢኮኖሚ ጉዳይ ላይ የሚነዘንዙት ሰዎች አሉ። ሰውየው አሁን ያለበትን ሁኔታ ነው መጠየቅ ያለብን። አሁን ያለበት ሁኔታ ምንድን ነው? በቃ ማየት አለብን። ስለዚህ አንዳንድ ሰዎች ያንን የማየትም ችግር አለ። ያንንም በዚህ አጋጣሚ ጠቆም ላደርግ እፈልጋለሁ። ሰዎች በተለያየ ጊዜ ይቀያየራሉ እና ዛሬ የሆነ ነገር ያስባል፣ ነገ ሌላ ነገር ነው የሚያስበውና ሰዎችን በተቻለን መጠን ልናድስላቸው ይገባል። አሁን ያላቸውን አቋም ተውበት አድርገው ወይም ንስሐ ገብተው ከዛ ሀሳባቸው ከወጡ አናቅም እንዲሰርተ ምናምን እያልን ያን ሰው ማሰቃየቱ ጥሩ አይመስለኝም።
ثلاثة شباب، أحدهم جالس في عربة توك توك وآخر يصور ما يفعله الثالث، والذي بدأ بالاعتداء برمي الحجارة على الطفل والسخرية من لون بشرته.
እንግዲህ በዚህ ስዕል ላይ እንዳያችሁት ሶስት ናቸው። ሁለቱ ያንን የ15 ዓመት ሱዳኒ የሆነን ልጅ ወይም የሱዳን ልጅ የሱዳን አገር ልጅ ያሰቃያል፣ በድንጋይ ይመተዋል፣ ያባርረዋል ምናምን። ሌሎቹ መኪና ውስጥ ቁጭ ብለው ይቀርጻሉ። ወይም በኋላ ላይ ሁለት ይሆናሉ የሚያሰቃዩት፣ ግን አንዱ ግን ቆሞ ይቀርጻል። እና በዚህ አይነት መልኩ ነበረ ይህን ልጅ የሚያሰቃዩት።
ضرب الطفل، سرقت حقيبته وأمواله، وعاد إلى والدته بملابس مقطعة يبكي.
ልጁ ቦርሳውን የትምህርት ቤት ቦርሳውን ነጠቁት። ገንዘብም ነበረው፣ ገንዘቡንም ወሰዱበት። ሲያንገላቱት ከነሱ ጋር ሲታገል ልብሶቹ ምናምን ተቀዳደዱ። እንደዛ አይነት ሰው ሆኖ ወደ ቤቱ ሄደ እናቱ ጋር ነው የሚለን።
الظلم والقهر الواقع عليه. قال الطفل للصحف المحلية إن المتنمرين هددوه بالضرب في حالة إبلاغ أحد بما حدث، وقالوا له حرفيا:
ይሄ በዚህ ላይ የልጆች ጨዋታ ሁልጊዜ እኛ ሀገራችንም ላይ ምናምን እንዳልኩት ቅድም የልጆች ጨዋታ አይነት እንዳልሆነ ከሚያሳየው ነገር ልጆቹ በጣም ያውቃሉ የሚያደርጉትን እና ልጁን ይዘውት አሁን ያረግነውን ነገር ለአንድ ሰው ትንፍሽ ትልና የት እንደምትኖር እናውቃለን፣ መተን የምንሰራውን እንሰራለን ብለውት አስፈራሩት ይለናል። Okay።
لو بلغت أو قلت لحد عن اللي بيحصل هنعمل فيك اللي ما اتعملش، احنا حافظين المنطقة كلها.
እኛ አካባቢውን በሙሉ እናውቀዋለን፣ ተቆጣጥረነዋል። ስለዚህ አንተ ላይ መድረስ በጣም ቀላል ነው ለኛ። እናም ለአንድ ሰው ትንፍሽ ካልክ አለቀልህ ብለው አስፈራርተውታል።
وهنعرف نجيبك. تفاجأ الطفل بنشر المقطع عبر وسائل
ግን በጣም በሚያሳዝን ሁኔታ ሳያስበው ራሱን እንትን ላይ ያገኘ። ምክንያቱም እነሱ በቪዲዮ ቀርጸው ለቀውታል የሆነ ቦታ ላይ። ስለዚህ ሌላ ቦታ ላይ እንግዲህ ወይም አንታወቅም ብለው ሊሆን ይችላል የመሳሰሉት ብቻ ራሱን ቪዲዮ ላይ አየ ማለት ነው። የዚህን ጊዜ ነው የወጣውና ያው በመጽሔት፣ በጋዜጣ፣ በቴሌቪዥን ከዛ በኋላ ጉዳዩ የተወራው።
التواصل الاجتماعي. وعبر المغردون عن غضبهم. أحمد حسين دسوقي يقول: العيال دي
አሕመድ ሁሴን ደሱቂ የሚባል ሰው እንደነዚህ አይነት ልጆች ግብፅም ይሁን ሱዳንም ይሁን ምንም ይሁን ማንንም ሰው ቢያስቸግሩ እነሱንም ሆነ ያሳደጋቸውም እንደ መቀጣጫ በጣም እንዲሆናቸው የሚገባቸውን ቅጣት ሊሰጣቸው ይገባል የሚል ጽሁፍ ጽፏል ይላል።
ما بيسلمش منهم حد، لا سوداني ولا مصري ولا بنت، لازم يتحاسب هو واللي مربيه عشان يكونوا عبرة لأمثالهم. أما هذه التغريدة فأتت من محمد مسعود يقول: لا
ይሄ መሐመድ መስዑድ የሚባል ሰው ደግሞ ምን ይላል? እነዚህ አይነት ስራ የሰሩ ሰዎች መቼስ ላ ሐውለ ወላ ቁወተ ኢላ ቢላህ ልዓሊይ ልዓዚም ይላል። ከአላህ ከባድ ከሆነውና ትልቅ ከሆነው አምላክ በስተቀር ኃይልም ሆነ ብልሃት ያለው የለም ብሎ በጣም አንድ ሰው ሲያዝን ሲከብደው አንዳንድ ነገር የሚለውን ቃል ነው ያለው። ከዛም ይህን ያደረጉ ሰዎች አላህ በጣም ተገቢ የሆነ ቅጣትን ተገቢ የሆነ ስራቸውን ይመንዳቸው ብሎ እንትን በጣም ብሶት ነው።
حول ولا قوة إلا بالله العلي العظيم، ربنا ينتقم منهم شر انتقام، وأرجو أن يكون هناك حل قاطع لمثل هذه الأمور، فهذا ليس من شيمنا.
ይህ አይነት ትምህርት፣ ይህ አይነት ባህል፣ ይህ አይነት ድርጊት የኛ ባህል አይደለም፣ ሊኖር አይገባምና መጥፋት አለበት ብሎ ጻፈ ይላል።
أما سعيد فيقول: سبحان الله، المصريون يلقون نفس المعاملة في الدول الخليجية. تغريدة
ግብጾች ይላል፣ ይሄ የታወቀ ነው። ለምሳሌ እኛ ሳዑዲ ነበርን፣ አንዳንድ ቦታ ላይ አውቃለሁኝ እና አንዱ ምን ብሎ ጽፏል? በራሳችሁ ይዩት ይላቸዋል። ግብጾች እኮ ራሳቸው ሌላ ቦታ ላይ የ Gulf country ሄደው ኩዌትም ሳውዲ ምናምን ሲሄዱ በጣም ነው የሚንቋቸው፣ በጣም ነው የማያከብሯቸው እና የሆነ ግብፃዊ ሲመጣ ተጠንቀቅ ምናምን ነው የሚባባሉት። በጣም ነው እንትን የሚሏቸው፣ የሚያረክሷቸው። ስለዚህ እንደ ሌባ ነው የሚቆጥሯቸው ምናምን ምናምን ነገር። ስለዚህ ይህንን ነገር እናንተ ደግሞ በሀገራችሁ ላይ ሌላ ሰው ላይ አታድርጉት እያለ ይመክራቸዋል።
الرابعة من هيثم النور يقول: حوادث تتكرر في مصر ويقولوا ما عندنا عنصرية في مصر. السودان اللي بتتمسخروا عليه ده حصل يوم واحد شفتوا فيه حالة اعتداء على مصري أو أجنبي تاني؟
ሁልጊዜ አለ ግብጾች ሆይ ትክዳላችሁ እንጂ እንደዚህ አይነት የተለያዩ የዘረኝነት እንትን እንደሌለ እርግጠኛ ሆናችሁ ታወራላችሁ። ግን ሱዳኒ ስለሆነ ነው ይህ ነገር የተከሰተበትና የወጣው። ብዙ ግን የዚህ አይነት ነገር የሚደርስባቸው ሰዎች አሉ። መቆም አለበት። ሌላ ሰው ላይ እንደዚህ ሲደርስ አይታችሁ ታውቃላችሁ ወይ ይላቸዋል። ወይም ግብጽ ለግብጽ ይሄን ነገር አትደራረጉም እያለ ነው።
الطفل لم يخرج من منزله خشية أن يعتدي هؤلاء عليه مرة أخرى.
ከዛ በኋላ ይህ ልጅ ከቤቱ ላለመውጣት ወሰነ። ምክንያቱም ሌላ እንደገና እንደዚህ አይነት ችግር እንዳይደርስበት በጣም በሚያሳዝን ሁኔታ በፍርሃት ማለት ነው።
وينفذوا تهديدهم. قال لوسائل الإعلام: أنا تعبت.
አነ ተዕብት ይላል እና ወዓውዝ አሙት። ይሄ በጣም ከባድ ንግግር ነው። እኔ ደከመኝ። ለአንድ መጽሔት ጽፎ ነውና ለአንድ መጽሔት ነው የሚነግረው። እኔ ደክሞኛል፣ መሞት ነው የምፈልገው አለ ይላል ህፃኑ ልጅ። ይሄ የ15 ዓመቱ ልጅ ማለት ነው፣ የሱዳን ልጅ።
عاوز أموت. أنا عارف إنه كل مكان فيه الحلو والوحش.
ምን ይላል? እኔ አውቃለሁ የተለያዩ ቦታ ጥሩም አለ መጥፎም አለ፣ ግን እኔ ግን ብቻዬን ግን ደከመኝ ይላል በዛ አካባቢ መኖር። ስለዚህ ብሞት ይሻለኛል አለ ይለናል።
بس أنا تعبت، عاوز أخذ حقي. والدة الطفل
የዚህ ህፃን ልጅ ወይም የዚህ 15 ዓመት ልጅ ምን ትላለች? እኔ ሐቄን ወይም መብቴን ማግኘት እፈልጋለሁ አለች ይለናል።
وصفت حالته عند العودة بعد الواقعة بالقلقة والمزرية، وقالت: عاد في حالة سيئة وقال لي إن أمواله سرقت. ذهبت إلى مكان الحادث ولكن لم يستطع أحد إفادتي بما حدث فعدت.
እንግዲህ እንዲህ አይነት ልጄን እንዲህ አይነት ስቃይ ያደረሱበትን ሰዎች ማናቸው ብዬ ልጋፈጥ ወጣሁ አለች። ግን ምንም ላገኛቸው አልቻልኩም። የተሰረቀበትንም የተወሰደበትንም መጽሐፉንም ደብተሩንም ቦርሳውንም ብሩንም ለማስመለስ ሞከርኩ፣ ግን ማንም ሊረዳኝ አልቻለም ትላለች።
عندما كسرت يد ابني الآخر لم أستطع استرداد حقه، فهل
ሌላ ልጅ ነበረኝ፣ እሱን ደግሞ እጁን ሰብረውት ነበረ እና የዛን እጁን የተሰበረውንም ልጅ ምንም ነገር ማስመለስ አልቻልኩም ወይም ምንም መብቴን ማስከበር አልቻልኩም ትለናለች።
أخطأت عندما جئت إلى مصر؟
እና ወደ ግብጽ በመምጣቴ ተሳስቼ ነበርን ትላለች።
أتمنى أن لا يتعرض أي طفل للتنمر سواء كان
ስለዚህ ምንም ልጅ ህፃን ልጅ በተለይ ወይም ወጣት ልጅ ለእንደዚህ አይነቱ ስቃይ እና መከራ እንዲዳረግ ፈጽሞ አልሻም ትላለች። በነገራችን ላይ ለእኛም ነው ትምህርት እና ጎረቤትሽ ሲታማ ለእኔ ብለሽ ስሚ ወይም ለእኔ ብለሽ ስማ እንደሚባለው ማለት ነው።
مصريا أو سودانيا. تقدمت أسرة الطفل ببلاغ للنائب العام بالتحقيق واتخاذ اللازم من إجراءات في واقعة الاعتداء، وبحسب تصريحات شقيقة الطفل لBBC تم القبض على اثنين من المعتدين.
በቢቢሲ ዘገባ መሰረት ይለናል ይህ ሰው በሁለቱ ማለት ሶስት ናቸው። በሁለቱ ተፈልገው ተይዘዋል። እናም የሚገባቸውን ፍርድ አግኝተዋል ነው የሚለው። ይሄ በጣም ደስ የሚል
الثلاثة. تكررت حوادث التنمر ضد السود في مصر، فمنذ أشهر قليلة شهدت مواقع التواصل الاجتماعي حادثة تنمر ضد
እና ብዙ በጣም እንደዚህ አይነት ነገሮች መከሰታቸው በጣም ብዙ የሆነ አነጋጋሪ ሆኖ የሰሞኑ ጉዳይ ሆኖ በግብጽ ላይ በጣም ነገሮች እየተባባሱና ሰሞኑን ደግሞ እንደዚሁ እያለ
الأطفال من جنوب السودان وتم القبض على المتنمرين.
እናም እንደዚሁ ከደቡብ ሱዳን የመጡ ወጣት ሱዳኒ ሰዎች ላይ እንደዚሁ አይነት በጣም አሰቃቂ የሆኑ ድርጊቶች ተፈጽሞባቸው እነዛ ያደረጉትን ሰው ማስያዝ ችለዋል ነው የሚለው።
غرد كونداو من جنوب السودان بالقول، يقول تقريبا
አንድ ከደቡብ ሱዳን የሆነ ልጅ በትዊተሩ ላይ ይህንን አለ ይለናል።
الاعتداء اللفظي، السب والقذف والاعتداء الجسماني ضدنا نحن الجالية الإفريقية المقيمة بالقاهرة أصبح عملا بطوليا لدى الإخوة المصريين.
ምንድነው የሚለው? የጥቁሮች ላይ መቀለድ፣ ማፌዝ፣ መጎንተልና አንዳንድ ጥቃቶችን ማድረስ በአጠቃላይ የአፍሪካ ሀገር የሆንን እና በግብጽ የምንኖር ሰዎች ላይ ይህ normal ና የዕለት ተቀን ስራቸው አድርገውታል። ሁላችንም የተለያዩ ችግሮች ይደርሱብናል።
صباح اليوم تعرضت لاعتداء جسماني وكم من هائل من عبارات السب والقذف.
ዛሬ ለምሳሌ ይላል ራሱ፣ ዛሬ እንኳን በሰውነቴ ላይ አደጋ ያደረሱብኝ ሰዎች አሉ። ይሰድቡኛልም፣ እንደዚሁም ያሾፉብኛል መንገድ ላይ፣ በመንገድ ላይና እንደዚሁም በተለያዩ የባስ እና የሚኒባስ ቦታዎች ላይ።
من سواق ميكروباص ومساعده بحجة أنني أثيوبي إلى
ይሄ ደግሞ የሚጽፈው ልጅ بحجة أنني إثيوبي ይላል። ኢትዮጵያዊ በመሆኔ አስምሩበት። እና ይሄ سواق ميكروباص ومساعد بحجة أنني እሱ ከደቡብ አፍሪካ ነው። ነገር ግን ኢትዮጵያ እያሉ ነው የሚሰድቡት፣ ወይም ደግሞ በኢትዮጵያዊነቱ ነው ይሄን ነገር መስሏቸው ነው የሚያደርጉት።
آخره. أرجو من الاتحادات الطلابية والجالية الأفريقية حمايتنا بالتعاون مع الجهات الأمنية.
ከተለያዩ የደህንነት አካል ጋራ በመነጋገር አንዳንድ የ human right ወይም የሰብአዊ መብት ተሟጋቾች ሊያግዙን ይገባል። በተለይ በዩኒቨርሲቲ፣ በኮሌጅ፣ በትምህርት ቤት አካባቢ ያላችሁ የእርስ በርስ አንዳንድ ሲቪክ ማህበራቶች ነው የሚለው።
الاعتداء والإساءة جريمة يعاقب عليها القانون.
ስለዚህ በዚህ ጉዳይ ላይ እንዲህ አይነት ሰዎችን በመልካቸው፣ በሀገራቸው ወይም በመሳሰሉት አይነት ሁኔታ ለሚደርሱ የተለያዩ ጥቃቶች መፍትሄ የሚያመጣ አንድ አካል ያስፈልገናል ነው የሚለው። እንግዲህ በቢቢሲ ላይ ይሄን እንዳያችሁት ነው። በጣም ብዙ ሌላ ማምጣት ይቻላል። ለምሳሌ ሱዳኒዎች ራሳቸው ቤተሰቦች ቀርበው የደረሱባቸውን ችግሮች የሚያቀርቡባቸው አልሑራ የሚባል፣ በአጠቃላይ አረብኛ የምትችሉ ወንድሞቼ ለምሳሌ አልዑንሱርየቱ ወመስር፣ ግብፅና የዘረኝነት ችግር ብላችሁ ብትጽፉ ማአት ቪዲዮ ብዙ የምታዩበት ሁኔታ ነው ያለው። እና ችግሩ እንደ ሀገር እንዳነሳው ግዴታ የሆነብኝ እንዳልኩት የወንድማችን ባለፈው ውይይት ላይ ግጥም አድርጎ ሲክድ ያለውን ነገር ለማስቀመጥ ያህል ነው። በሁለተኛ ደረጃ ደግሞ እኛም እንድንማርበትና የዛ አይነት ባህሪ ያለብን በዘርም ይሁን በከለርም ይሁን በስራ፣ ለምሳሌ እኛ ሀገር ጭሰኛ፣ ብረት ቀጥቃጭ ምናምን እያሉ ወደታች የሚያደርጉ እስካሁን አባት እናቶች አሉ። እገሌን አታገቢውም ምክንያቱም የጭሰኛ ነው፣ የብረት ቀጥቃጭ ዘር ነው የመሳሰሉት ብለው የሚያስቀምጡት ሰዎችን level ያደረጉበት አንድ ችግር አለ። ይሄን ራሱን የቻለ አንድ ፕሮግራም እንሰራበታለን። በዚህ ችግር ላይ የገቡ፣ በዚህ ምክንያት ትዳራቸው ላይ ብዙ ጣጣ የደረሰባቸው ሰዎች አሉ። ስለዚህ እነዛ ሰዎች ማን ናቸው ነው። እና በቀጠቀጡት ቢላዋ እያረደ እየበላ እየጠጣ ምን እያለ ግን እነሱን የሚያገላቸው የሆነ ሰው፣ ብረት ቀጥቃጭ የሚላቸው ሰዎች እነማን ናቸው? ቡዳ የመሳሰሉት እየተባለ እኛ ሀገር ሁለተኛ class የተሰጣቸው ሰዎች አሉ። ምንድን ነው እሱ? ምን ማለት ነው? ይህን ልንወያይበትና ግልጽ እስካሁን ድረስ መኖሩ ነው ደግሞ የሚያሳዝነኝ። አንዳንድ እህቶች ይደውሉልኝና ባል አግኝቼ ነበረ፣ ግን ከጨረስኩ በኋላ ማን ነው ተብሎ ተጣርቶ ዘሩ የቡዳ ስላለበት እንዳታገቢው ተብያለሁ። ስለዚህ እንዴት ነው፣ ምንድን ነው እስልምናው የሚፈርድልኝ ብላ ጠይቃኝ ታውቃለች። ቤተሰቡ እውነት እንደዛ የሚያስብ ከሆነ ቤተሰቡን ወደዛ ትተሽ ሸሪዓ ፍርድ ቤት ሄደሽ እንደዚህ ስላሉ እናንተ ኒካሁን እሰሩልኝ ብለሽ እነሱ ጋር ሰሪ ነው ምላት፣ ወይም ፍርድ ቤት ሄዳ ትሰር ኒካሁን፣ ምንም ችግር የለውም። ስለዚህ እንዲህ አይነቱን የተለያየ ህብረተሰቡን በ class ወይም በተለያዩ level ኦች ወይም በተለያዩ ደረጃዎች መዳቢ የሆኑና ህብረተሰቡ ውስጥ ዘረኝነትን የሚነዙ በአጠቃላይ ሰዎች አደብ እንዲይዙ በጣም ብዙ ፕሮግራም መሰራት አለበት። ለዛሬ በጣም አጠር ብሎ ይህንን ጉዳይ እንዳሳያችሁ ነው ዛሬ የመጣሁት እንጂ በጉዳዩ ላይ ግን በትክክል ሌሎችም አዋቂዎችን እየጋበዝን ከቁርአን፣ ከመጽሐፍ ቅዱስ፣ ከተለያዩ የአካዳሚክ ችግሮች በዚህ ጉዳይ ላይ የሚከሰቱ በተለይ በተለያዩ እርከኖች ላይ እንዳልኩት በሰው ለሰው ፕሮግራማችን ላይ እንዲህና መሰል የሆኑ ነገሮችን በስፋት የምናይበት ሁኔታ ወደፊት ይኖራል። ለአሁን ግን እዚህ ላይ አበቃሁኝ። ሱዳን ወይም ግብፅ ብቻ ላይ ሳይሆን ዋና ትኩረታችን እኛም ሀገር ያለውን ዘረኝነትና ሰዎችን በተለያየ ደረጃ መድቦ የሚያሰቃይ ያልሆነውን አይነት አካሄድ ከነሱ ጋር የሚሄድን ህብረተሰብ በሙሉ ማስቀረት እና ይህን ነገር መዋጋት አለብን። የዛኔም ነው ትክክለኛ የሆነ ሁሉም ሰው ነፃ የሆነበት፣ ሁሉም ሰው በሰውነቱ የሚከበርበት የሆነና ምንም አይነት አንዱ ለአንዱ የማይፈራ የማይሰጋ የሆነባት ሰላማዊ የሆነ አገር መመስረት የምንችለው። ሀገራችንን የዛ አይነት አገር አላህ ያድርግልን። ሁላችሁንም ከልቤ ይህን ሰዓት ወስዳችሁ ስለ አዳመጣችሁኝና እንዲሁም share like አድርጋችሁ ለሌሎች በማስተላለፋችሁ ከልብ አመሰግናችኋለሁ። ሙሉኩ ኒል የአባይ ንጉሶች ይህንን መሰልና ሌሎችን ፕሮግራሞች ወደፊት ይዤ እንደገና እስክመለስ ድረስ ለዛሬ እዚሁ ላይ አበቃሁኝ። ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።